ልክ የዛሬ 129 ዓመት ጀግኖች አባቶቻችንና እናቶቻችን ዓለምን ባስደመመ መንገድ በከፍተኛ ተጋድሎ የአድዋ ድልን አሸንፈው ለዓለም ነጻነት ወዳድ ሕዝቦች በሙሉ የነጻነት ብርሃንን ፈንጥቀዋል። የያኔዎቹ ጀግኖች አባቶቻችንና እናቶቻችን በአንድነት የአድዋ ድልን ሲያመጡልን የተከተሉትን መንገድ እኛ ተከትለናል ወይ? እሱን መንገድ እየኖርነው ነው ወይ የሚል ጥያቄ ማንሳት ተገቢ ነው ብለን ስላመንን የዛሬውን የዛሬይቱ ኢትዮጵያ ፕሮግራም በዚህ ርዕስ እንቃኛለን። እውነት ነጻ ነን ወይ? ከአድዋ እውነት ነጻነትን ወርሰናል ወይ? በኢኮኖሚ፣ በምግብ ራሳችንን በመቻል፣ በስልጣኔ፣ በዘመናዊነት አድዋን መዘከር ሳይሆን አድዋን ከመኖር አንጻር ከተገዙት ሀገራት ተሽለናል ወይ የሚለውን ለመወያየት የተለያዩ ምሁራንን እዚህ ጋብዘናል። ከዚህ ከአዲስ አበባ ስቱዲዮ ጥናታዊ ጽሑፋቸውን የሚያቀርቡልን ሁለት እንግዶች ይገኛሉ። ሁለቱ እንግዶች በዋነኝነት ዛሬ የአድዋ ጦርነት ተጠናቋል፣ ድሉ የአድዋ ጀግኖችን ሀሳብ ወርሰን ሀገርን ከእጅ አዙር ቅኝ ግዛት ከኢኮኖሚ ባርነት ነፃ አውጥተናል ወይ? እውን እኛ ነፃ የወጣን ህዝቦች ነን ወይ? ታዲያ ከቅኝ ግዛት ነፃ ከወጣን ለምን ድህነትን ማሸነፍ አቃተን? ለምን እርስ በርስ መከባበር፣ መደማመጥ፣ መወያየት አቃተን? የሚሉ የተለያዩ ሀሳቦችን እናነሳለን። ለምን ከአባቶቻችንና ከእናቶቻችን የተሻለ ድል ማስመዝገብ አቃተን? የሚሉ ጥያቄዎችን እንጠይቃለን፣ እንሞግታለን። ዛሬ በዚህ በዛሬይቱ ኢትዮጵያ ዝግጅታችን ላይ ይህንንና መሰል ጉዳዮችን ትኩረት አድርገን ከእናንተ ጋር ከእንግዶቻችን ጋር ከጅማና ወላይታ ሶዶ ስቱዲዮዎችን ሌሎች ተጨማሪ እንግዶች ሀሳባቸውን ያቀርቡልናል። የዛሬው ጥናታዊ ጽሑፍ የሚያቀርቡልን እንግዶች ረዳት ፕሮፌሰር አበባው አያሌው የታሪክ ተመራማሪና ምሁር፣ ሁለተኛ ዶክተር ብሩክ ከድር የፖለቲካ እና ዓለም አቀፍ ግንኙነት ምሁርና የቢዝነስ ባለሙያ፣ እንዲሁም ከክልል ስቱዲዮ ከወላይታ ሶዶ ስቱዲዮ ዶክተር አበሻ ሽኩር በወላይታ ስቱዲዮ ዩኒቨርሲቲ የታሪክና ቅርስ አስተዳደር ክፍል መምህርና ተመራማሪ፣ እንዲሁም አቶ በላይ በየነ በጅማ ዩኒቨርሲቲ የታሪክ ምሁርና ተመራማሪ ይገኛሉ። የመጀመሪያውን ጥናታዊ ጽሑፍ እንዲያቀርቡልን የታሪክ መምህርና ተመራማሪ የሆኑትን ረዳት ፕሮፌሰር አበባው አያሌውን እጋብዛለሁ። ረዳት ፕሮፌሰር አበባው አያሌው ጦርነቱ አሁን አብቅቷል ወይ? ቅኝ ከተገዙት ሀገራት ለምን ተሽለን አልተገኘንም የሚለው ላይ እንደው ማብራሪያ ቢሰጡን።
እንኳን ለ129ኛው የአድዋ በዓል አደረሳችሁ አደረስን። እንግዲህ አንደኛው ትልቁ ነገር በአፍሪካ ለየት የሚያደርገን በሌላውም ደግሞ የቅኝ ግዛትን ቀንበር ከቀመሰ ሕዝብ ኢትዮጵያን የሚለየን ቅኝ አለመገዛታችን ነው። የዛ ደግሞ ትልቁ ድርሻ አድዋ ላይ ድል አድርገን ለቅኝ ገዢነት ወራሪ ሆኖ የመጣውን ኃይል መመለሳችን ነው። So ይሄ ሆኖ እያለ ከቅኝ ገዢዎች ለምን ከቅኝ ከተገዙ ሀገራት ለምን ተሽለን አልተገኘንም የሚለው ጥያቄ መሰረታዊ ጥያቄ ነው። በእርግጥ ቅኝ ገዢን ማሸነፍ ማለት በብዙ መንገዶች ነው መታየት ያለበት። አንደኛው ሁሌም ጦርነት ሲኖር ሁለት ነገሮች ይኖራሉ። አንደኛው ወታደራዊ ድል ነው። ሁለተኛው ፖለቲካዊ ድል ነው። የኢጣሊያ ቅኝ ገዢ ኃይልን በወታደራዊ ኃይል መተነዋል። ግን ትልቁ በሌላው በኩል በፖለቲካው በኩል ሙሉ ለሙሉ የተሳካ እና የተሟላ ድል አልነበረም አድዋ ብለን እንወስዳለን። በፖለቲካው ለምንድን ነው ያልተሳካው ብለን ከወሰድን ጣሊያን መላ ኢትዮጵያን በእርግጥ ቅኝ ሊገዛ መጥቶ ነበረ። የተወሰነውን የሰሜኒቱን የሀገሪቱ ክፍል ግን ያዘ። ያ ደግሞ የባህር በር ያለበት በሀገሪቱ ታሪክና በሀገሪቱ ስልጣኔ በሀገሪቱ ኢኮኖሚ ላይ ትልቅ ሚና ያለው ስፍራ ነው። ስለዚህ ድሉ ትልቅ ድል ቢሆን ነፃነታችንን ቢያጎናጽፈንም በተወሰደ መንገድ ግን የፖለቲካ ግቡን አለመምታቱ የእጅ አዙር የፖለቲካ ተጽዕኖ ላይ እንድንወድቅ አድርጎናል። ሁለተኛው ከአድዋ ማግስት ምንድን ነው የሆነው ብለን ስንወስድ ኢትዮጵያ እንግዲህ አሁን ያለውን የጂኦፖለቲካ ቅርጽ የያዘችበት ነው። ከፈረንሳይ ጋር እንደገና ከእንግሊዝ ጋር እና ከጣሊያንም ጋር የተለያዩ የድንበር ውሎችን ተዋውለናል። ያንን በምንዋዋልበት ጊዜ ምንድን ነው የሆነ አንዲት እንኳ ክፍተት መሽሎኪያ የባህር በር ሳይገኝ ነው እነዚያ እንትን ያሉት። እና ይሄ ሲሆን ምንድን ነው በኢኮኖሚያችን ላይ እና እንዲሁም ደግሞ በሕልውናችን ከፍተኛ አደጋ ነው የመጣው። በኋላ ሁለተኛው ወረራ ላይ ጣሊያን ሲመጣ ያንን በደንብ ታይቷል። ለምን የጦር መሳሪያ እንኳን እንዳታስገባ፣ ሌሎችንም ደግሞ የንግድ ሸቀጣ ሸቀጦች እንዳታስገባ የተደረገችበት ነው። ይሄኛውን ልብ ማድረግ መቻል አለብን። ሁለተኛው ነገር እንግዲህ ከቅኝ ገዢዎች ለምን ከተገዙት ያልተሻልንበት ምክንያት ቅኝ ግዛት ነፃ የሆኑ ሀገሮችንም አሽመድምዷል በተለያየ መንገድ። ስለዚህ የተከበብነው በማን ነው? በቅኝ ገዢዎች ነው። የአውሮፓ የበላይነት፣ የነጭ የበላይነት የሚባለው ነገር አልተተወም። ስለዚህ በብዙ መንገድ የኢኮኖሚ ተጽዕኖ፣ የፖለቲካ ተጽዕኖ፣ የማህበራዊ ተጽዕኖ ቀጥሏል። ከዛም በኋላ ደግሞ እንደገና የእጅ አዙር ቅኝ ግዛት በሚመጣበት ጊዜ ብዙ ተጽዕኖዎች ደርሰውብናል። ለምን በሌላው የአውሮፓ ሀገር በአብዛኛው በጥሩ አይን ነው ወይ ምንም ኢትዮጵያ የምትታየው የነበርን ብለን ስንወስድ አንደኛ የነፃነት ምልክት ስለሆነች በበጎ የምትታይበት ምንም ምክንያት አልነበረም። ሁለተኛ የአፍሪካ የአርነት ንቅናቄዎችን ትደግፍ የነበረች አገር ስለነበረች ይሄም ደግሞ ሌላ ተጽዕኖ ነው ያመጣው። እንደዚህ እንደዚህ አይነት ነገሮችን በታሪክ መነጽር መመልከት መቻል አለብን። ይሄ ትውልድ በአብዛኛው ለምንድን ነው ከአድዋ ሊማር ያልቻለው ከተባለ እንግዲህ አድዋን አንዱ ትልቁ ነገር በሚገባው ልክ መዘከር አለመቻላችን ነው። ለተወሰኑ ዓመታት ከድሉ በኋላ እንግዲህ ከ1888 አንስቶ እስከ 20ኛው ክፍለ ዘመን መባቻ ድረስ በጥሩ እየተዘከረ የተሰራው ገድል እየተነገረ ሄደ። ያ ትውልድ ካለፈ በኋላ ግን የመዘከሩና የማክበሩ ጉዳይ እየተቀዛቀዘ መጣ። በሀገሪቱ የሚከሰቱ የፖለቲካ ንፋሶችም አንዴ ግራ ይወስዱታል፣ አንዴ ቀኝ ይወስዱታል፣ አንዴ ከፍ ያደርጉታል፣ አንዴ ዝቅ ያደርጉታል። እሱም ነበር። ያም በመሆኑ ነው እስከ አምና ድረስ እስከ 128ኛው በዓል ድረስ የሚገባውን ያክል እንኳ መታሰቢያ ሳይሰራለት ሙዚየም ሳይሰራለት ቆይቶ ከዛ እንግዲህ ዝም ብለን በአፍ ብቻ ዓመት አንድ የጠብቀን የምናደርገው rhetoric ብዙም ለውጥ አያመጣም። ስለዚህ ይሄ አንድ በሚገባው ልክ ታሪኩን አለመናገራችን አለመዘከራችን ትልቅ ችግር ስለነበር ነው። ከየት ሊማር ይችላል ትውልዱ? ሁለተኛ የነበረውን አገራዊ ፋይዳ፣ አህጉራዊ ፋይዳ፣ ዓለም አቀፋዊ ፋይዳ መረዳትና ያንንም በትክክል ማስቀመጥ አለመቻላችን ነው። እንደሚታወቀው አድዋ እንግዲህ ትልቅ የህብረ ብሔራዊነት ውጤት የሆነ ድል ነው። ያን በምናነሳበት ጊዜ ያልተሳተፈ የለም። ተሳትፎ ሲባል ደግሞ የዘመተው ብቻ ሳይሆን አገር የጠበቀው፣ ከሰራዊቱን ያጀገነ፣ ሎጂስቲክስ ያቀረበ፣ አዝማሪው፣ ብረት አንጥረኛው፣ ለዘማች አንድ ኩባያ ውሃ ያቀበለች አእሩግም እኮ አስተዋጽኦ አላት። በጸሎት በዱዓ ሁሉም በአቅሙ አስተዋጽኦ ያደረገበት ነው። ይሄንን እንደገና ደግሞ አገሪቱን በአጠቃላይ ያንቀሳቀሰ፣ እንደውም አንዳንዶቹ ድል ተደርጎ ሲመለስ ገና ወደ ዘመቻ እየሄዱ ነበር። ይሄ ሁሉ መረዳት ያልቻልነው መላ ኢትዮጵያን ያንቀሳቀሰ ድል መሆኑን በደንብ አድርገን እንትን አላልነው። አህጉራዊ ፋይዳውንም እንደዚሁ አፍሪካ ጨለማ አህጉር ተብሎ በቅኝ በተያዘበት ጊዜ ሌሎችን ያነቃቃ መሆኑንም ዘንግተነው ነበር። መላ ጥቁሮችን ደግሞ በካሪቢያንም በሰሜንና ደቡብ አሜሪካም ደግሞ ያንቀሳቀሰ መሆኑን ይሄን ሁሉ በሚገባ አልተዘከረም። ይሄን እነዚህ በሌሉበት ሁኔታ ትውልዱ ምን መማር ነበረበት? ስለዚህ ዞሮ ዞሮ ያ በጣም ታላቅ የነበረ ትውልድ ካለፈ በኋላ የአድዋ ታሪክ የአድዋ ፋይዳ እየቀዘቀዘ እየቀዘቀዘ መጥቶ አሁን ላይ ነው እንደገና ማንሰራራትና ከፍ ማለት የሚገባውን ደረጃ መያዝ የጀመረው ማለት ነው። ስለዚህ ዞሮ ዞሮ ትልቁ ግን ትውልዱ መማር ያለበት ምንድን ነው? ዘመናችን ላይ ያለው እንግዲህ ቅኝ ገዢ ኃይል አይኖርም። ትልቁ ምንድን ነው? የአስተሳሰብ ቅኝ መጋዛት ነው ትልቁ። ሁለተኛው የግድ ተሽቀዳድመን ከሌላው ጋር እኩል መሮጥ ያለብን የቴክኖሎጂ ጉዳይ ነው፣ የትምህርት ጉዳይ ነው፣ የብሔራዊ ጥቅም ጉዳይ ነው። ስለዚህ ትውልዱ ከአድዋ የሚማረው የለም በአንድነት ዘምቶ ደባልቅ ጠላትን ድባቅ መምታት ብቻ ሳይሆን የለም ግዴታን መወጣት የመጀመሪያው ነገር። እያንዳንዱ ትውልድ የየራሱ የሆነ ችግር ይኖረዋል። በእያንዳንዱ ትውልድ ሀገር የራሷ የሆነ ፈተና ይኖራል። እዛ ፈተና ላይ አስተዋጽኦ አድርጎ የራስን ድርሻ የመወጣት፣ ከዛ ባለፈ ደግሞ ትልቁ ነገር ምንድን ነው? የመቻቻል። በአድዋ ጊዜ ቁርሾ ሳይኖር ቀርቶ አይደለም። ብዙ ኩርፊያዎች ነበሩ። አንዳንዱ በሹመት፣ አንዳንዱ ደግሞ በሚገዛው ሀገር አነሰኝ፣ ይሄም ሌላም ሌላውም ይኖራል። ይሄ በሚሆንበት ጊዜ ምንድን ነው፣ አዋጅ ሲታወጅ ሁሉም ያለውን የግል ቁርሾ ወደ ጎን ትቶ የመጣውን ጠላት ለመመከት ነው የተሰለፈው በየፊናው ማለት ነው። አሁንም ምንድን ነው መሆን ያለበት? ይሄ ትውልድ አዎ ብዙ ችግሮች፣ ፈተናዎች ይኖራሉ፣ ግን ከሀገር በላይ የሚሆን ነገር የለም። ስለዚህ ስለ ሀገር ሲባል የሚተዉ ነገሮች አሉ። ከሀገር በላይ ደግሞ ምንም ሊኖር ስለማይችል የፖለቲካ ልዩነቶች ሁልጊዜም ሊኖሩ ይችላሉ፣ ግን መጠናቸው አገርን የሚያናጉ መሆን የለባቸውም። ይሄን ነው። ከዛ ውጪ ትልቁ በአድዋ ደግሞ የተፈተነው ምንድን ነው? ጠላት ብዙ ፕሮፓጋንዳ አድርጎ ነበር። እንግዲህ እነ ልዑል ራስ መኮንንን ለማስከዳት ተሞክሮ ነበረ። በላይ በኩል ደግሞ የትግራይ ገዢዎችንም እነ ራስ ስብሃትን፣ ደጃች ስዩምን፣ ማነው ደጃች ስብሃትን፣ እነዚህን ደጃች ሀጎስና ራስ ስዩምን እነዚህን ሁሉ ለማስከዳት ተሞክሮ ነበር። ግን ምንድን ነው የሆነው? የለም ጣሊያን የሚያመጣው ነገር የለም። ጣሊያን ነገ ከነገ ወዲያ የሁሉም ጠላት እንጂ ናግባልኝ ብሎ የሚያመጣው ነገር የለምና ብሎ ሁሉም አንድ ላይ ቆሞ እንደውም የሚያገኘውንም በዛ አጋጣሚ ሚስጥር ካለ እና ክህሎት ካለ ያችን ደግሞ ለወገን እንዲጠቀምበት የማድረግ፣ አሁንም አባይን የሚያክል ነገር ይዘን ይሄን የሚያክል resource ይዘን በአፍሪካ ቀንድ ላይ ተቀምጠን ብዙ ታሪካዊ የሆኑ ጠላቶቻችን አሉ። እነዚህም ደግሞ ከጉያችን ውስጥ ሰው ፈልቅቀው ወጣቱንም ሊሆን ይችላል፣ የፖለቲካ ልዩነት ያለውንም ሊሆን ይችላል፣ ራሳችንን ለመጉዳት መጠቀማቸው አይቀርምና እዛ ላይም የባንዳነት ስራን በግልጽ አድርጎ ማስወገድና አገር ወዳድ መሆን ነው።
ረዳት ፕሮፌሰር አበባው አያሌው እጅግ አድርገን እናመሰግናለን። ሁለተኛ ጥናታዊ ጽሑፍ የሚያቀርቡልን ዶክተር ብሩክ።
ለጥቁር ሕዝቦች ኩራት ለሆነው የአድዋ ድል 129ኛ በዓል ሁላችንም እንኳን አደረሰን ማለት እፈልጋለሁ። ያ ድል ማለት አንድነት ማለት ነው፣ ትብብር ማለት ነው። ልዩነት እንኳን ቢኖር ያንን ልዩነት ወደ ጎን ትቶ ለጋራ ዓላማ መሰለፍ ማለት ነው። ጥቁሮች ላደረጓቸው የነጻነት ተጋድሎች በሙሉ መነሳሻ የሆነ ድል ማለት ነው። አድዋ በትናንት ብቻ የቀረ ሳይሆን እስከ ነገም ወደፊትም ሲዘከር የሚኖር ማሳያ የሆነ፣ ማነሳሻ የሆነ፣ ቁጭት መፍጠሪያ የሆነ instrument ኣችን ነው። ዋናው የአድዋ ድል ትርጉም ይሄ ነው። ከዛ ባለፈ 129 ዓመት ቢሆነንም ነገር ግን ደግሞ አድዋን ለጠንካራ ሀገረ መንግስት ግንባታ መሳሪያ አድርገን አልተጠቀምንም ወይም ስንጠቀመው አልቆየንም። እንዲህ አይነት ትርጉም ቢኖረውም፣ አድዋ የገዘፈ ትርጉም ቢኖረውም፣ ነገር ግን ደግሞ የመጣንበት መንገድ ላለፉት መቶ ምናምን ዓመታት የመጣንበት መንገድ ሲወሰድ ለጠንካራ ሀገረ መንግስት ግንባታ መሳሪያ እንዲሆነን አልተጠቀምነውም ድሉን ለማለት ያበቁኝ አንድ አራት ምክንያቶችን አስቀምጣለሁ። የመጀመሪያው እንዳነሳነው አድዋ የመሰባሰብና ልዩነትን ወደ ጎን ትቶ ወደ ጋራ ዓላማ የመምጣት ማሳያ ነው ካልን በየጊዜው ይሄንን እንዳንተገብር ሲያደርጉን የነበሩ የአሰላለፍ ልዩነቶች ነበሩ። እነዛ ልዩነቶች ጠንካራ አገር ለመመስረት የሚያስችሉንን እድሎች እንዲያመልጡ፣ የታሪክ መጣጠፊያ የሆኑ ወሳኝ ጉዳዮችን እንዲያመልጡን ሁሉ ሲያደርግ ነበረ። በሁለተኛ ደረጃ ያንን አልተጠቀምንበትም ወይም ሳንጠቀምበት ቆይተናል ለማለት የሚያበቃው የበዓል አከባበሩ የብሔራዊነትን ትርክት በሚያጎላ መንገድ ነበር ወይ ስናከብር የቆየ ነው የሚለው ነጥብ ነው። አድዋን ላለፉት 129 ዓመታት ስናከብር የነበረው አድዋ የሰጠንን ጸጋ እና ጠቃሚ እሴት በሚያጎላ፣ ብሔራዊ አንድነታችንን የበለጠ በሚያጎላ፣ በሚያስተሳስረን መንገድ ወይ ነበር ወይ ስናከብር የነበረው ብለን መጠየቅ ያስፈልጋል። የአድዋ ድል አከባበር አንዳንድ ጊዜ በፖለቲካዊ ርዕዮቶች ሲጠለፍ፣ በደርግ ጊዜ ሲሆን አብዮታዊ ቅኝት ሲታከልበት፣ በኢህአዴግ ጊዜ ሲሆን የአብዮታዊ ዴሞክራሲ ቅኝት ሲታከልበት እና እንደየዘመኑ የፖለቲካ መሳሪያ ሆኖ ሲታሽ የነበረበት ጊዜ እናያለን። እዚህ እንኳን በቅርብ ዓመት የብሽሽቅ ወጣቶች ስሜታቸውን የሚያጋሩበት የተለያየ ግን ወገን ወስደው የብሽሽቅ አጀንዳ የሆነበት ሁኔታ እናስተውል ነበረ። የሚያጎላ ግዝፈት ያለው መታሰቢያ እንኳን የቆመው አሁን ነው። ስለዚህ ለጠንካራ ሀገረ መንግስት ግንባታ ማዋል ላይ ያባከናቸው ዓመታት ነበሩ ብለን መውሰድ ይጠቅመናል እንደ ሀገር ማለት ነው። በሶስተኛ ደረጃ ዘመናዊ አስተዳደርን እና እድገትን በሚያመጣ መንገድ፣ ቁጭት በሚፈጥር መንገድ ከማክበር አኳያም ችግሮች እንደነበሩብን መውሰድ ይኖርብናል። አራተኛው የፖለቲካ ባህል ለውጥ፣ political culture ኣችንን ሊያዳብር በሚችል መንገድ አላደረግነውም። Political culture ን በሚመለከት ጆን ኦቢክ የሚባል ጸሐፊ የጻፈው ነገር እንደሚያመለክተው የፖለቲካ culture እንዲመጣ ከሚያደርጉ ወሳኝ ነገሮች መሃል አንዱ የታሪክ አተረጓጎም ነው። የአድዋ ድል አሰባሳቢ ትርክትን የሚፈጥር ጉዳይ ሆኖ እያለ ግን የፖለቲካ ባህላችን እንደምታውቁት በጉልበት ሀሳብን የማስፈጸም፣ በመመካከር ነገሮችን የመፍታት ሆኖ አልቆየም። ለዚህም ዋጋ እንደከፈልን የምናውቀው ነው ማለት ነው። እነዚህን ሁሉ ስናባክን ቆይተናል። በእነዚህ ምክንያቶች ድሉን ለጠንካራ አገረ መንግስት ግንባታ ሳናውለው ቆይተናል ካልን አሁን ደግሞ ብሔራዊነት፣ በጋራ መሰባሰብ የሚባሉ ትርክቶች ወደ መድረክ እየመጡ ነው፣ እንዲጎሉ እየተደረገ ነው። እነዚህን አጋጣሚዎች የበለጠ እየተጠቀምንባቸው ከሄድን አድዋ የሚያስገኝልንን ጥቅም የምናጎላበት ሰፊ እድል ከፊት ለፊታችን እንዳለ ያሳየናል ማለት ነው። ታዲያ ምን እናድርግ የሚለው የተነሱት ነገሮችን address ለማድረግ አድዋን የሚስተካከሉ ስራዎች ጀምረናል። ለምሳሌ ልንጠቅሰው የምንችለው አንድ ሁለት ጎላ ያሉ ስራዎችን እንኳ ብንወስድ ለዚህ ማሳያ ይሆናሉ። የታላቁ የኢትዮጵያ ህዳሴ ግድብ ዳግማዊ አድዋ ነው ተብሎ ብዙ ጊዜ የሚነሳበት ምክንያት በአንድ ሶስት ምክንያቶች ልንገልጸው እንችላለን። አንደኛ እምቢተኝነት፣ በራስ አቅም ከድህነት የመውጣት፣ እምቢ ብሎ በድህነት ላይ የማመጽ ምልክት ስለሆነ አንድ። ሁለተኛ በአካባቢ የኃይል አስተላለፋችንን የሚቀይር ስለሆነ፣ የ power element ስላለው። በሶስተኛ ደረጃ ከሁሉም ጎላ ብሎ የሚታየው ደግሞ ያለ ልዩነት በጋራ የመሰባሰብ በመሆኑ ልክ እንደ ታላቁ ህዳሴ ግድብ አይነት ፕሮጀክቶች የዛ ምልክት ሆነው የጀመርንበት ሁኔታም አለ። ሌሎችም ደግሞ እንደ Green Legacy እና መሰል የሆኑ የሚያሰባስቡን ዳግማዊ አድዋ የሚባሉ በስንዴ ምርት ራስን የመቻል አይነት የቁጭት አጀንዳዎችም አሉ። እነዚህን ይዘን ነገር ግን የበለጠ ነፃ ሀገር ሆነን ለመቆየት አድዋ የሰጠንን ጥቅም ከፍ ለማድረግ ቅድም መሐመድ ያነሳኸው ነጥቦች ታዲያ ምን እናድርግ ካልን የአድዋ ድል በየዓመቱ ማክበራችን ለጠንካራ አገረ መንግስት ግንባታ እንዲውል፣ የጥቁር ሕዝቦች ነፃነትና እኩልነትን በየጊዜው የሚያስተምር፣ ያንን የበለጠ የሚያጸና እንዲሆን ለማድረግ፣ ለውጭ ግንኙነት ፖሊሲያችንም ጭምር ለውጭ ግንኙነታችንም ጭምር እንዲጠቅመን በሚያደርግ መንገድ ያከበርን መሄድ አስፈላጊ ይሆናል። ለዚህ እንዲረዳን አንደኛ ማድረግ ያለብን ትርክቱን በራሱ ለአዲስ ትውልድ ግንባታ እንዲሆን በሚያደርግ መንገድ ማክበር አስፈላጊ ነው። አባቶቻችን እናቶቻችን ያለ ልዩነት ቆመው ነፃ ሀገር አስረክበውናል። ያ ነፃ ሀገር ያስረከቡን በመስዋዕትነት የተገኘ አገር ነው። በመስዋዕትነት ያገኘነውን አገር እንደዚሁ በመስዋዕትነት ማቆየት አስፈላጊ ይሆናል። ስለዚህ ሁሉም ውስጣዊ ልዩነቶች ሲኖሩ ከሀገር በታች ናቸው ብሎ ማመንን፣ ቀደም ሲል እንደተነሳው ከተለያየ አቅጣጫ የመጡ የአካባቢ ነገስታት ልዩነት እንኳ ቢኖራቸው ያንን ወደ ጎን አጥብበው ነው ለጋራ ዓላማ የሰለፉት። ስለዚህ ማጉላት ይጠይቃል። ሌላው ዓለም ትንሽ ክስተትን አጉልቶ በፊልሞች ውስጥ ያንጸባርቃል። ለምሳሌ አሜሪካ በቪየትናም ጦርነት እንደተሸነፈች እናውቃለን። ግን ቪየትናም ጦርነት ውስጥ ያሉ ተዋጊዎችን ታሪካቸውን በፊልም መልክ በመስራት even በዛ ጦርነት ውስጥ መሸነፋቸውን እስኪያስረሳ ድረስ አጉልተው ያቀርባሉ። Narrative ወሳኝ ስለሆነ፣ ትርክት ወሳኝ ስለሆነ ማለት ነው። ስለዚህ ይህንን ለአዲሱ ትውልድ ግንባታ በሚውል መንገድ እያዋልን መሄድ አስፈላጊ ነው የሚሆነው። ሁለተኛ በራስ ጥረት ማደግ፣ ከራስ ጥረት ውጪ አማራጭ የለም ብሎ ማመን እጅግ አስፈላጊ ነው የሚሆነው። ሶስተኛ ፈጠራና ቴክኖሎጂ ነው ወሳኙ። በፈጠራና ቴክኖሎጂ ራሱን ያልቻለ አገር እንደ ነፃ ሀገር ሊወሰድ አይችልም። ከዛ dependency መውጣት አስፈላጊ ነው። በዚህ ረገድ ጃፓናውያንን፣ ኮሪያውያንን፣ ቻይናውያንን ብዙ የምስራቅ ሩቅ ምስራቅ ሀገራትን ብንወስድ ትውልዳቸው በፈጠራ ስራ ላይ በቴክኖሎጂ ስራ ላይ ራሱን እንዲችል፣ እንዲመራመር፣ እንዲፈጥር የሚያደርግ ሁኔታ ስለፈጠሩ ነፃ ሆኖ ለመቆም የሚያስችላቸውን እድል ፈጥረዋል ማለት ነው። እኛም በወጣት ውስጥ እጅግ የሚገራርሙ ተስፋዎች አሉ። እነዛን የሚያበረታታ ሁኔታ እየፈጠርን ፈጠራን እያበረታታን መሄድ ከቻልን በራሳችን የመቆም አቅማችን እየጠነከረ መሄድ ይችላል ማለት ነው። ስለዚህ ፈጠራና ቴክኖሎጂ ፈጠራን የሚያበረታታ አይነት ሁኔታ እየፈጠርን መሄድ በጣም ወሳኝ ነው የሚሆነው ማለት ነው። ሌላው መፍትሄ አድዋ ከሰጠን ስጦታ ውስጥ የአድዋ ከፍታ ከአህጉር አልፎ በዓለም አቀፍ ደረጃ ለጥቁር ሕዝቦች ምልክት ነው ካልን ስፍራችንን ማወቅ ያስፈልጋል። ስፍራችን ደፈር ብለን መብታችን የምንጠይቅበት፣ ከመሽኮርመም ወጥተን የሚገባንን ሌላውን እያከበርን ግን የሚገባንን የምንጠይቅበት መሆኑን በእኩልነት የምናምንን በባለብዙ ዋልታ ውስጥ ይሄ multilateralism የምንለው ባለብዙ ትብብር በምንለው ውስጥ ወሳኝ ሚና የምንጫወት፣ የምንደመጥ፣ በቁጥር ብዙ ሕዝብ ያለን፣ በአካባቢው ተሰሚ መሆን የምንችል፣ በዓለም አቀፍ ግንኙነት ውስጥም ሚና ያለን አገር ነን። ለዚህ ደግሞ ታሪክ የሚሰጠን የመንፈስ ከፍታ አለ። አባቶቻችን እናቶቻችን ያወረሱን የመንፈስ ከፍታ አለ። ያን የበለጠ ማሳደግ ከቻልን፣ እነዚህ አራት ዋና ዋና ነገሮች ካደረግን ታዲያ ምን እናደርግ ብለን ላጠቀስነው አድዋን የበለጠ ስናከብረው ትርጉም እንዲሰማን፣ በየጊዜው አድዋን ስናከብር በአዲሱ ትውልድ ውስጥ ተገቢው ስፍራ እንዲይዝ የሚያደርጉ እነዚህ ዋና ዋና ነገሮችን ካደረግን የበለጠ ድሉን የበለጠ እንዲጸና፣ ታላቅ አገርነታችን ደግሞ እንደዚሁ በሚገባን ከፍታ ልክ እየተረጋገጠ እንዲሄድ ያስችለናል የሚሉ የመፍትሄ ሀሳቦችንም ጨምሮ ነው በእኔ በኩል ማንሳት የምፈልገው። አመሰግናለሁ።
እሺ፣ የዓለም አቀፍ ግንኙነትና ቢዝነስ ስራ ፈጠራ ተመራማሪ የሆኑትን ዶክተር ብሩክ ከድርን እጅግ አድርገን እናመሰግናለን። ተመልካቾቻችን፣ አሁን እየተወያየን ያለነው አድዋ ትላንት፣ ዛሬ፣ ነገ በሚል ርዕስ ላይ ነው። የዛሬው ውይይታችን ዋና ማጠንጠኛ የሚሆነው እውነት ዛሬ ነፃ ነን ወይ? እኛ ከአድዋ ምን ተምረናል? ምንስ እናድርግ? አድዋን መዘከር ሳይሆን አድዋን መኖር ችለናል ወይ? ቀጥታ ውይይቱን ለተመልካቾች።
የዛሬ ታላላቅ ሀገሮች ብሔራዊ ክብራቸውን አጥቶ ተንበርክኮ ቅኝ ግዛት ሲገዙ እቺ እምዬ ኢትዮጵያ አልተንበረከከችም፣ እጅ አልሰጠችም። ስለዚህ ኢትዮጵያዊነት ከአሜሪካም ከቻይናም ከእንግሊዝም ከህንድም ክብር ዜግነት ክብር ነውና ኢትዮጵያዊነትን ተቀበሉ ነበሩ። ኢትዮጵያ ተነክታለች ሲባል ቅድም እንደተባለው ሴቱ፣ ወንዱ፣ ክርስቲያን፣ እስላሙ ከምስራቅ ከምዕራብ ከደቡብ ከመሃል የከተቱበት ነው። ሰሞኑን አንድ የካሪቢያን ሀገር ሚኒስትር የነበሩ ሴት እዚህ በአፍሪካ ጉባኤ ላይ ተገኝቶ "We have to emancipate our slaves from mental slavery due to of አድዋ" ይላል። በአድዋ ድል ምክንያት ላቲን አሜሪካኖች አእምሯችን ነፃ ወጣ። ኢትዮጵያኖች በአካልም በአእምሮም ነፃ ስንወጣ፣ አሁን ምንድን ነው የገጠመን ችግር? ያንን ሰው መሆንን ረስተን፣ ኢትዮጵያዊነትን ረስተን፣ ዜግነትን ረስተን፣ ከአሜሪካ የሚበልጥ ዜግነት ወደ ሰፈር ገባን፣ ወደ ዘር ቆጠራ ገባን። ማንዴላን እኮ ነጮችና ጥቁሮች የቆዳ ቀለም እንጂ የሁሉም ደም ቀይ ነው፣ የሁሉም አጥንት ነጭ ነው፣ እኩልነት ይከበር ብሎ አስተማሪው ኢትዮጵያ አያቶችና አባቶች ናቸው። ይሄንን መማር አለብን። ከዚህ ከሰፈር እይታ እንደ ብሔሬ ያስባለው ውድቀት ነው። ብሔሬ ወርቅ ነው፣ ውድቀት ነው። ብሔሬ first ነው፣ ውድቀት ነው። መነሻዬ ብሔሬ ነው፣ ውድቀት ነው። የኢትዮጵያን አባቶች አያቶቻችን አድዋንም ከዛ ቀጥሎ ማይጨውንም እንዴ ጣሊያን እኮ አዲስ አበባ ሲገባ፣ ንጉሱ ለንደን ሲገቡ የኢትዮጵያን አርበኞች እኮ ጎሬ ነው የገቡት፣ ከተማቸውን ለውጦ ማለት ነው። ባንዳዎች ቁጥራቸው መቀነስ አለበት። ዘረኞችን ህዝቡ እምቢ ማለት አለበት። ቆርጦ ቀጥሎቹ በፌስቡክ በዩቱብ ቆርጦ የሚቀጣጥሉት የደም ነጋዴዎችን አሁን ያለን ትውልድ፣ በእኔ ዕድሜ ያለን ሽማግሌዎችም ጎልማሶችም ወጣቶችም፣ በተለይ ወጣቶች ነገን ዛሬ ነው።
የአድዋ ጉዳይ ማማ ላይ ያለ ትልቅ ቦታ ያለ በዓለም የታወቀ የታወጀ በአጠቃላይ ነጮች የተሸነፉበት ኢትዮጵያ ቅኝ ግዛት ሳያውቃት በአጠቃላይ የአፍሪካ አምሳል ሆና ያለችበት ቦታ ስለሆነ ትልቅ ቦታ አለው። ይሄ ቦታ በካራማራም በኢትዮ ሶማሌም ተደግመዋል ማለት ነው። የካራማራ ውጤት ነው። ዳግማዊ አድዋ ነው የሚባለው ይሄ ጦርነት። የህዳሴም ሁኔታ ከዛ በኋላ ነው መጣ ማለት። ይሄ ሊረሳ ይገባል፣ ሊተረክ ይገባል፣ ቦታ ሊይዝ ይገባል። ትምህርት system ውስጥ ገብቶ ህዝቡ፣ ተማሪው፣ ወጣቱ ሊማርበት የሚገባ ነው።
በጎጃም ታዋቂ ከሆኑት አርበኞች አንዱ የክቡር ደጃዝማች ኃይለ ኢየሱስ ፍላቴ ልጅ ነኝ። አሁንም እዚህ የተገኘሁት እንግዲህ አባቴን ወክዬ እሳቸው የሰሩትንም ባልሰራ በእሳቸው ስም ነው ያለሁት። እንግዲህ ጥንታዊት ኢትዮጵያና የዛሬቱ ኢትዮጵያ ብለን ስናነሳ ለማወዳደር በጣም ይከብዳል። ጥንታዊት ኢትዮጵያ በአድዋ ክተት ሲጠራ ሁሉም ማቄን ጨርቄን ሳይል የሄደበት ነው። ለምን? አገር ተደፍራለች፣ አገር ተወራለች፣ በጠላት በውጭ ጠላት ነው። አሁን ያለንበት ሁኔታ ደግሞ ይቺ ሀገር ምንድን ነው የምትጠይቀው? ከኛ የምትፈልገው ምንድን ነው ስንል ከኛ የምትፈልገው የውጭ ጠላት መጥቶብናልና ተነሱ አልተባልንም፣ ክተት አልታወጀም። የልማት ጥያቄ ነው አገራችን የምትፈልገው። የድህነትን ማጥፋት ጥያቄ ነው አገራችን የምትፈልገው። ይሄ ትውልድ ደግሞ ሀገር ምንድን ነው? የሀገር ፍቅር ምንድን ነው? ወገናዊነት ምንድን ነው? ጠላት ምንድን ነው? ወዳጅ ምንድን ነው የሚለውን እንዲያውቅ ከኛ አልፎ ለትውልድ ትውልድ የሚሄድ ለዘላለምም ሊቀጥል የሚችል ጉዳይ ነው የአድዋ ጉዳይ። በቀላሉ የሚታይ አይደለም። እግዚአብሔር ይመስገን አሁን በዚህ ዘመን የምንኮራበት ትልቅ ማዕከል ተከፍቶልናል። በዛ በጎዳናው ስናልፍ እንኳን የአድዋ መታሰቢያን ስናይ ውስጣችን በኩራት ይሞላል። አገር ወዳድ የሆነ ሁሉ ማለቴ ነው። ያ ትልቅ አርማችን ነው። አሁን ያንን መነሻ አድርገን አርበኛ ሲባል ሁልጊዜ ጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ይነሳል። ያ ማህበር የተቋቋመው በአርበኞች ምክንያት ነው። አርበኞች ስለነበሩ ማህበሩ ተቋቁሟል። ያ ማህበር ግን የቱን ያህል ሄዷል? የቱን ያህል ርቀት ሄዷል? የቱን ያህል ተግብሮታል አላማውን የሚለውን ወደ ጎን እንተውና ትልቅ ኃላፊነት ትልቅ ስራ ይጠበቅበታል። የአርበኞች ማህበር ማለቴ ነው። አሁንስ ያለው ትውልድ ምንድን ነው? ምን እየሰማ ነው ያደገው? ምን እያየ ነው? ምን አርአያ እያየ ነው አሁን ያለው? ምንድን ነው የምናስተምረው? ምንድን ነው? አለባበስ ብቻ ነው እንዴ? አይደለም። ታሪካችንን ጠልቆ አውቆታል ወይ? እኔ አንድ ታሪክ አንድ አጋጣሚ ብነግራችሁ በአውቶቡስ በህዝብ አውቶቡስ እየሄድኩኝ ከኋላ ሁለት አረጋውያን ተቀምጠዋል እና ስናልፍ አይ አለ አንደኛው፣ እንደው ጣሊያን እኮ እንደው አንድ 10 20 ዓመት ቢገዛን ኖሮ ይቺ ሀገር እኮ ትለወጥ ነበር አለ። ልክ እንደዚህ ብሎ ሲናገር እውነትህን ነው ይላል ጓደኛው አብረውት የተቀመጡት። ዞር አልኩና በጣም አፍራለሁ፣ በእናንተ እድሜ ይህንን አልጠብቅም ሲሆን እናንተ ጠላትን እንዴት እንዳሸነፍን አገራችንን መጠበቅ እንዴት እንዳለብን ጠላትን መጥላት እንዳለብን ነው ማስተማር ያለባችሁ እንጂ ጣሊያን ቢገዛን ኑሮ አገራችን ትለማለች ትሰለጥናለች ብላችሁ ማሰባችሁ ለእኔ ውርደት ነው ስል ከኋላ የተቀመጠ አንድ ወጣት ሮጦ መጣና ዝም በያቸው አንቺ ስለማታውቂያቸው ነው፣ ምናልባት እንደዚህ የሚናገሩ እኮ ባንዳዎች ሊሆኑ ይችላሉ አለና አሳፈራቸው። ይሄ ምንድን ነው? በአእምሯችን የተቀረጸ አንድ ነገር አለ። ምንድን ነው መስራት ያለብን? ሁሉም ተደራሽነት ያለው አካል የራሱን የበኩሉን ይወጣ እላለሁ። አመሰግናለሁ።
ይህ ውይይታችን ከአድዋ ምን ተማረን፣ ይሄ ትውልድ ከአድዋ ምን አገኘ፣ የአድዋ ድል እና ድሉ የመጣበት መንፈስ ምን ለእኛ አደረገልን የሚል ነው። የአንድ የሀገራችንን ትልቅ ጠቢብ ሀሳብ ልግለጽና ወደ ክልል ስቱዲዮ እንግዶቻችን እንገባለን። ጣሊያን የአድዋ ድል ከመጣ በኋላ እጅጉን ተቆጭቶና ተናዶ ተበሳጭቶ ድሉ አሳፍሮት ለ40 ዓመታት ዝግጅትን አደረገ። ዝግጅት አድርጎ ብቻ አልቀረም። በዝግጅቱ በድጋሚ ኢትዮጵያን ወረረ። ጣሊያን በከፍተኛ ዝግጅት ኢትዮጵያን ሲወር፣ እኛ ኢትዮጵያውያን ግን ተኝተን ድሉን እያንቆለጳጰስን ጠበቅነው ይላሉ ታላቁ ሊቅ ከበደ ሚካኤል። ስለዚህ ከዚህ አኳያ እኛ ኢትዮጵያውያን ከአድዋ ድል በኋላ በአድዋ ድል መንፈስ ኢትዮጵያን ለመለወጥ ሀገራችንን ወደ ከፍታ ለማምጣት ድሉን በእያንዳንዱ ህብረተሰብ በእያንዳንዱ ዜጋ ውስጥ ለመክተት ከድሉ በመነሳት ዘመን የሚያመጣቸውን የተለያዩ ችግሮችን ለመቅረፍ ምን አደረግን?
አድዋን እኛ ማየትና መረዳት ያለብን ከብሔራዊ ጥቅም አንጻር ነው አንደኛው ብዬ አምናለሁ። አድዋ የመሳሰሉ በዓላትን፣ አድዋ የመሳሰሉ አውዶችን የምንጠቀመው እኛ ብሔራዊ ጥቅም ለማስጠበቅ ያኔ አባቶቻችን ያኔ ምን አይነት ዋጋ ከፍሏል፣ በምን ሁኔታ ይህን ገልጿል። ለምሳሌ በአንድነት፣ በመተባበር፣ በመቻቻል ደግሞ ያለምንም ልዩነት በውስጥ ያለው ይሄ የመጣው ወራሪ ኃይልን ጠላትን በአንድ ድምፅና በአንድ አስተሳሰብ በውስጥ ያሉ ልዩነቶችን ቢኖሩ ለጊዜው ወደ ጎን አድርጎ በአንድ ላይ በመቆም ያን የመጣውን ወራሪ ኃይልም በወቅቱ የነበረው አስፈሪ ኃይልን አሁን እኛ የምንገምተው ቀለል አድርገን ሳይሆን በወቅቱ የነበረው ያ የወራሪው ጉልበት በጣም ከፍተኛ ነበረ። ይህን መክቶናል። ስለዚህ ከዛ እኛ የምንማረው አንደኛ ከአድዋ የመንፈስ ጥንካሬን መማር ያስፈልጋል። መቻቻልን፣ አንድነትን፣ ለሀገር ጥቅም መቆምን እና ለሀገር ብሔራዊ ፍላጎትን መነሻ አድርጎ መኖሩን መማር እንችላለን። ሌላኛው ከአድዋ ልንማር ይገባል ብለን የምናስበው ለሀገረ መንግስትና ለብሔረ መንግስት ግንባታ የአድዋ አውዶችን መጠቀም ያስፈልጋል። በእርግጥ ቅድም እንዳልኩት አድዋን በሚገባ እኛ በተለይ አሰባሳቢ ትርክትን ከመፍጠር አንጻር በተለይ እኛ ብዙም በሀገር ደረጃ ላለፉት ዓመታትን ስንጠቀም አልነበርም። ለምሳሌ ቅድም እንደተነሳው ለምሳሌ እነኚህ የአድዋ መታሰቢያ ቦታዎችን አድዋ እንደው በዚሁ በመሀል አዲስ አበባ ላይ እንደው ለማሰብ ቦታዎች ሁሉ አልነበሩም። ሌሎቹ የብሽሽቆች ሁሉ የነበሩበት ምንድን ነው? ከኋላ ይዘን ከታሪክ ይዘን የመጣናቸው አንዳንድ የማይመቹ ነገሮች በውስጡ የነበሩ በአጠቃላይ በሀገሪቱ በሀገር መንግስት ግንባታና በብሔረ መንግስት ግንባታ የነበሩ ከኋላ የነበሩ ጉዳዮች ትንሽ እኛን በእኛ መካከል ልዩነትን ሲፈጥሩ ነበር። ግን ደግሞ የዛሬ የነበረው ሂደትን አሁን ያለንበት ሂደት ለአድዋ እየተሰጠ ያለው በተለይ መታሰቢያ ከመሰራቱ ጋር ተያይዞ even እዛው አድዋው ላይ አድዋ ተራሮቹ ጋር እዛው ራሱ የ preservation የሚደረግበት mechanism ቢፈጠር የአድዋ የመሰለ narration ሌሎች ለአንድነትን፣ ለመቻቻል፣ ለህብረ ብሔራዊ ሀገርን ለመገንባት፣ ብሔራዊ ጥቅም ለማስጠበቅ፣ ልማትን ለማምጣት ቅድም የሚነሱ ነገሮች ሁሉንም ለማድረግ ልክ እንደ አድዋ አይነት narration ኑ ይጠቅማል የሚል ከሀገርና ከህዝብ ጥቅምና ከሀገርና ከህዝብ ልማት አንጻር ብናይ መልካም ነው የሚል ሀሳብ አለ።
አድዋ ጦርነት በአንድ ቀን ነው ጣሊያኖችን ማሸነፍ የቻልነው። ሁሉም የኢትዮጵያ ሕዝብ ሆ ብሎ ከዳር እስከ ዳር ከጫፍ እስከ ጫፍ በመንቀሳቀስ የኢትዮጵያን ሉዓላዊነትን መጠበቅ ችሏል ማለት ነው። ልክ አሁን በዛ እሳቤ የአሁኑ ትውልድ እኔን ጨምሮ መገንዘብ ያለብን በርካታ ነገሮች አሉ ማለት ነው። ታሪክን እንደ አሰባሳቢ ትርክት መጠቀም ያስፈልጋል። አድዋ የመጀመሪያው አሰባሳቢ ትርክታችን ነው ማለት ነው። ኢትዮጵያውያን በአንድ ሆነው የቅኝ ገዢውን የጣሊያን ሰራዊት እና የጣሊያን መንግስትን ኢትዮጵያን ቅኝ የመግዛት ዓላማ ያከሸፈበት ስለሆነ አንድነታችንን አጠናክረን እንድንቀጥል ከፍተኛ አስተዋጽኦ አበርክቶልናል ማለት ነው። በአድዋ ዙሪያ ልዩነት ያለው ኢትዮጵያዊ አሁን የለም። ስለዚህ ወጣቱ ትውልድ ይሄንን በመዘከር ለሚቀጥለው generation በማስተላለፍ የተጻፉ የታሪክ article ኦችን፣ መጽሐፎችን በማንበብ ይህን ከፍተኛ ድል መጠበቅ ይገባዋል ማለት ነው። አባቶች፣ እናቶች፣ ወጣቶች፣ ሁሉም የኢትዮጵያ ሕዝብ እንደዚህ አይነት አሰባሳቢ ትርክቶችን እየተጠቀመ የሀገሩን ልማት ማፋጠን ይገባዋል ማለት ነው። ሌላው ነገር ደግሞ ዋናው ነገር ምንድን ነው? ልክ እንደ አድዋ አይነት አሰባሳቢ ትርክቶችን መገንባት ያስፈልጋል ማለት ነው። ለምሳሌ ልማትን እንደ ትርክት እንደ አሰባሳቢ ትርክት መጠቀም ያስፈልጋል። አሁን እየተጠቀምን ነው ያለው። ይህን አጉልቶ ወደፊት መቀጠል አለብን። ለምሳሌ የታላቁ ህዳሴ ግድብን እንደ አሰባሳቢ ትርክት ሁሉም ኢትዮጵያዊ በየክልሉ ዋንጫ እየዞረ እየታየ ይህን ከፍተኛ ድል መጠበቅ ይገባዋል ማለት ነው።
የአድዋ ራሱ አዋጁ በዓለም military ሕግ ራሱ የሚጠና የሚሰጥ ነው። እንዳሁኑ ቴሌቪዥን፣ ሬዲዮን፣ ማህበራዊ ሚዲያዎች ባልነበሩበት ዘመን ያ ሁሉ ህዝብ ተሰብስቦ ከቤንሻንጉል ተነስቶ በቴሌቪዥን በመልክ በፎቶ የማያውቀው ወገኔ ነው ብሎ ሄዶ የሚዋጋለት ህዝብ የነበረ የጋማ ከብቶችን፣ የቀንድ ከብቶችን ዘር፣ ሃይማኖት፣ ጎሳ ሳይሉ ሄዶ ምን ያደርጉበት እንደ አንድ ሰው ተናጋሪ እንደ አንድ ሰው አላሚ ሆኖ ያሸንፉበት ድል ነው። እሱም ብቻ አይደለም፣ ስንቅም በአህያ ተብሎ አመልም በጉያ ተብሎ የመጣ ምንድን ነው? ህዝብ ነው። አሁን እኔ ሮፍናን በሚለው ነገር አንዳንዴ እስማማበታለሁ። የእኛን አድዋ ምን እየተሸነፍን ነው። ስለዚህ ምን ያደርገናል? ማሸነፍ እንችላለን። ምን በመሆን አባቶቻችን ምን ነበሩ? ሰው ነበሩ። ዘር የማይቆጥሩ፣ ቋንቋ የማይቆጥሩ፣ ብሔር የማይቆጥሩ ግን ሄደው ተዋግተው ያሸነፉ ምን ነበሩ? እናትና አባቶች ነበሩ። ስለዚህ ምንድነው ያን የሰራውን ስራ ምን አድርገን በመጽሐፍ በመረጃ በማስረጃ አስደግፈን ምን ስናደርግ ስንሰጠው ስንነግረው ኢትዮጵያዊነት አገራዊ ግንባታን ምን ያደርግ ያመጣልናል ብዬ አስባለሁ።
እሺ፣ አሁንም ለማስታወስ ያክል መጨረሻ ላይ ወንድሜ ምን ብሏል? በሮፍናን ሀሳብ እስማማለሁ። የእኛ ዘመን አድዋን እየተሸነፍን ነው። የእኛ ዘመን አድዋን እየተሸነፍን ከሆነ እኛ በዚህ ዘመን በኢኮኖሚ ታሪክና ባህላችንን በማስተዋወቅ፣ ራስን በምግብ ሰብልና በተለያዩ ጉዳዮች በመቻል፣ ዘመናዊ በመሆን፣ ስልጣኔን በማስገባት፣ በሳይንስና ቴክኖሎጂ በተለያዩ መንገዶች ከአባቶቻችን በምን ተሻልን? አድዋን ዘከር ነው እንጂ ኖር ነው ወይ? የዚህ ፕሮግራም ወይም የዛሬ ውይይታችን ዋና ዓላማ አድዋን ከመዘከር በዘለለ እየኖር ነው ነው ወይ? ይሄ ትውልድ በአድዋ መንፈስ እየኖረ ነው ወይ? ከአድዋ መንፈስ ወስዶ በጀግንነት ሀገሩን ለመለወጥ፣ ሀገሩን ከዓለም ከፍተኛ ደረጃ ከደረሱ ሀገራት ሀገሩን በእድገት ወደ ላይ ለማድረግ ምን እያደረግን ነው? ከዚህ አንጻር እውነት እኛ የነዛ ጀግኖች የአድዋ አሸናፊዎች ልጆች ነን ወይ ብለን እንድንጠይቅ ነው። ነን ወይ? ማሳበብ አይቻልም። እነሱ አልሰሩም፣ እነገሌ አይደለም፣ እኔ ምን ሰራው፣ እኛ ምን እንሰራለን፣ ምን ከኛ ይጠበቃል በሚል መንፈስ ሀሳቡና አስተያየቶቻችሁን ብትሰጡን መልካም ነው።
አድዋ አድዋ ሲባል አድዋ በእያንዳንዱ የኢትዮጵያ ዜጋ ሕይወት ውስጥ impact አለው። በየትኛውም means ይሁን impact አለው። ይሄ ነገር ግን እኛ በጉዞ አድዋ በሄድንበት ጊዜ ከአድዋ ከሶሎዳ ተራራ 50 እና 30 ኪሎ ሜትር ላይ ሆነው ስለ አድዋ ድል ማያውቁ በጣም ብዙ ህዝብና ዜጋ አለ። ምን ያህሉ ነው ስለ አድዋ በደንብ የሚያውቀው? ስለ አድዋ ስለተከፈለለት መስዋዕትነት ይሁን ስላለፉት እነዛ አባቶች ስላለፉት ድል ምን ያህሉ ህዝብ ያውቃል? Maybe 10% 20% ኡ ሊሆን ይችላል ስለ አድዋ ስላለው ግዝፈት ወይ ደግሞ በአድዋ ውስጥ ስለተገኘው ድል የሚያውቀው። ይሄ ሀገራዊ በሀገር ደረጃ ስለ አድዋ ያለን አመለካከት የተለያየ ቢሆን እንኳን ስለ አድዋ ስለ ድሉ እንኳን በ50ና ከሶሎዳ ተራራ በ20 ኪሎ ሜትር ላይ ሆነው ማያውቁ ብዙ ሰዎች አሉ፣ ስላጋጠሙን ማለት ነው። አድዋ በትምህርት ፖሊሲውን በተለያየ መንገድ ህዝቡ እንዲያውቀው የሚደረግ ጥረት አለ ወይ? ይሄ ከሌለ like 10% ኡ ህዝብ ስላወቀ 90% ኡ ያንን ነገር አይጠቀምም።
የምነጋገረው ስለ አድዋ መታሰቢያ የተሰራው ትልቅ ትልቅ ለኢትዮጵያም ለአድዋም ክብር የተደረገ ነገር ተደርጓል። አድዋ መታሰቢያ ሌላ ቀርቶ ከካረቢያን የመጡ ጠቅላይ ሚኒስትር እንዴት ለጥቁር ሕዝብ ትልቅ እንደሆነ አስረድተዋል። ይሄም ሆኖ በጣም የቀረን ነገር አለ። አንዱ አዲስ አበባ ውስጥ ትልቁ መንገድ ቸርችል ጎዳና ይባላል። ቸርችል ማን ነበረ? ቸርችል ትልቅ imperialist ነበር። ትልቅ ትልቅ imperialist። በ imperialist በመሆኑ የተነሳ የእንግሊዝ ግራ ወገኖች ሐውልቱ ከ parliament ይነሳልን ብለው አቅርበው ነበረ። እኛ ግን ዛሬ ትልቁን መንገድ በቸርችል እንጠራለን። ትልቁ አድዋ የሚወስደው መንገድ በቸርችል ነው የሚጠራው። ይሄ እንዴት ይሄዳል? እውነት ነው፣ ዲፕሎማሲ ያስፈልገዋል። ዲፕሎማሲ የሚያስፈልገው ጊዜው ቀኑ ተቀይሯል። በአድዋ ለምን አይጠራም? በቸርችል ጎዳና ሄዶ አንድ ጥቁር ሰው አድዋ ለመሄድ ምን ይባላል? ክብራችንን ነው እኮ የሚያዋርደው። ቸርችል ማን ነበረ ምን ነበረ ብላችሁ ብትጠይቁ በጉግል ታገኛላችሁ። ትልቁ imperialist ነበረ። እውነት ነው። በዛን ጊዜ ንጉሱ መስሏቸው ይህንን መንገድ ለቸርችል ሰጡ። አባቴ ነግሮኛል። ከእንግሊዝ ጋር ብዙ ጊዜ ለመዋጋት ደርሰዋል። እንግሊዝ ኢትዮጵያ ውስጥ የመጣው ኢትዮጵያን ለመርዳት አልነበረም። እውነት ነው። አንዳንድ የተወሰኑ ሰዎች ዊንጌት፣ የተወሰኑ እንግሊዞች እንደ ሳንፎርድ መጥተዋል ለመርዳት እንጂ የእንግሊዝ መንግስት፣ ቸርችል የሚመራው መንግስት ፈጽሞ ለኢትዮጵያ ነጻነት አልመጣም። ንጉሱ ጠቅላይ ሚኒስትር ሲመርጡ፣ ሚኒስቴሮች ሲመርጡ መብት የላቸውም ያለ መንግስት ነው። ለምንድን ነው ዛሬ ቸርችል ጎዳና ብለን የምንጠራው ያንን መንገድ? ይህንን ለማለት ብቻ ነው። እግዚአብሔር ይስጥልኝ።
ከስር መሰረቱ ህፃናቱን ብንመለከት ምንድን ነው የሚያዩት ፊልም? የማንን ፊልም ነው የሚያዩት? የአሜሪካን እኮ ነው፣ የእንግሊዝን ነው የሚያዩት፣ የኮሪያን ነው የሚያዩት። ለምሳሌ የተለያዩ documentary እኮ መሰራት ይችል ነበር ሀገራችን ውስጥ፣ የአድዋ documentary እነሱን ሊያስተምር ሊያሳድጋቸው የሚገባ ማለት ነው። የተለያየ ነገር መስራት እንችል ነበር በራሳችን። ግን እነሱን ዞር ብለው አይቷል ወይ አሁን ያለው generation እነሱን ለማሳደግ እነሱን ለመኮትኮት የሚለውን ነገር በደንብ ማየት ያስፈልጋል። አድዋ ደግሞ አሁን በደንብ እየተከበረ ነው ያለው። በእርግጥ ታሪኩ አለን፣ ምርጥ ታሪክ አለን፣ ምርጥ generation ነበረን። አሁን ያለው generation ግን ያ ምርጥ ታሪክ አንቅቶታል ነው ወይስ አስተኝቶት ነው ያለው የሚለውን ነገር መመልከት አለብን። ስንመለከት በእርግጥ እድሉ አለ፣ እያወራ ነው ግን አላነቃንም፣ አስተኝቶን ነው ያለው። በተለያየ መንገድ ያንን ልንገልጸው እንችላለን። እና ለምሳሌ ይህንን ሳብራራው ምንድን ነው፣ ድህነት ላይ ነው ያለ ነው። ድሃ ብቻ ሳንሆን ከድህነት ወለል በታች ላይ ነው የምንገኘው። እና አሁን ያለው ትውልድ ያንን ታሪክ አውቆ ያ ሁላ መስዋዕትነት፣ ያ ሁላ ደም፣ ያ ሁላ አጥንት የተከሰከሰላት ሀገር የማንም ፊልሙን ሁላ ብንመለከት ይሄን ያክል ላይ ደርሰናል ማለት ነው። ስለዚህ ሌላኛው እዚህ ጋር የምንመለከተው ምንድን ነው፣ እኛስ ከኛ የሚጠበቀው ነገር ምንድን ነው፣ ምንስ እያደረግን ያለ ነው የሚለውን ነገር መመልከት አለብን።
እውነት አድዋን እየኖርንበት ነው ስንል ከኛ የሚጠበቁ ተግባራትን ለመግለጽ ነው። እንግዲህ አሁን ምን ያህል ዝቅተኛ ደረጃ ላይ ደረስን ስንል ሰንደቅ ዓላማችንን እንኳን በትክክል የማክበሩ ሂደት መቀዛቀዙ ብቻ አይደለም፣ ብሔራዊ መዝሙራችንን እንኳን በትክክል ማወቅ እንኳን እየተቸገርን ያለንበት ሁኔታ ነው ያለው። ችግሮች ላይ ብቻ መናገሩ ትርጉም ስለሌለው ምን ማድረግ ይጠበቅብናል ስንል አንደኛ የመከባበርን ባህል ማስቀጠል ነው፣ ጀግኖቻችንን የማክበር። ምክንያቱም ድሮ ታዛዥነት ነበረ። ለንጉሱ ሲታዘዝ ከፍተኛ ደረጃ ሰጥቶ የሚታዘዘው ለሀገሩ ነበረ። ስለዚህ ይህንን የመከባበር ስሜት ካላስቀጠልን ወደፊት መጓዝ ስለማንችል ያ ነገር እንዲሰርጽ አሁንም ሁላችንም በያለንበት ተግተን መስራት ይጠበቅብናል ማለት ነው። የሀገር ኩራት ምን እንደሆነ ለማወቅ የቅኝ ግዛት አስከፊነትን በሌሎች ሀገሮች ላይ የደረሰውን ነገር በስፋት አጉልቶ ማንሳት ያስፈልጋል። ቁሳዊ ነገር ሰዎችን እንደማይለውጥና እንደ ሰው እስካለመቆጠር የሚያደርስ መሆኑን አንዳንዴ አውሮፓ ጨዋታ ላይ ጥቁሮች ሲሰለፉ የዝንጀሮ ምስል እያሳዩ እንደሚያበሳጯቸውና ይሄ ማለት በቅኝ ስለተገዙ እንደ ሰው ያለመቁጠራቸው አንዳንድ ነገሮች ምን ያህል የበታች አንገት እንደሚያስደፋ ሁላችንም በሚገባ ማስረጽና ዜጎችን መቀየር መቻል ይኖርብናል። ከታች አንስተን እስከ ላይ ግን ይህንን ስሜት በየሁላችንም ዘንድ የመከባበርን ስሜት ካሰረጽን እያንዳንዱ መደማመጥ ይኖራል። ከተደማመጥን ደግሞ ሀገር ምን እንደሆነ ይገባናል። ሀገር ከገባን ደግሞ ለሀገራችን ተግተን መስራት እንዴት እንደሆነ እናውቅበታለን። ስለዚህ ሌሎች ያነሱት ሀሳብ እንዳለ ሆኖ ይህ ስሜት ተጠናክሮ ቢቀጥል እላለሁ። አመሰግናለሁ።
አድዋ ትላንትና እኛም ብቻ ሳይሆን የጥቁር ሕዝቦችን ድል እንደመሆኑ መጠን በርካቶች ተጠቅመውበታል። ዛሬ ላለው አሻራ የአድዋ ሚና ከፍተኛ ስለሆነ ብዙዎቹ ወንድሞች የተናገሩትን አልደግምም፣ የምጋራ ጉዳይ ነው። አድዋ ለኛ ምን አመጣ? አድዋ ለኛ ያመጣውን ነገር ቅድም እንዳላችሁት የተቀዛቀዘው ነገር እንዳለ ሆኖ በአብዛኛው ግን በዚህ ቁጭት ፈጥሮ ወደፊት እንድንራመድና እኛ ከተያዝንበት ጭቆና ልንወጣ አልቻልንም። በኢኮኖሚ ፖለቲካችንም ጭምር አሁን ያለንበትን ሁኔታ ስንመለከተው በጣም ሊሰራበት የሚገባ መሆኑን ማሳያ ነው። ሌላው ራሱ አድዋ ላይ የተከፈለው ዋጋ ትላንትናም በካራማራ የተከፈለው ዋጋ ነገም በሚመጣው ነገር ላይ ትውልድ ጀግና ይፈልጋል። ሀገራችን በአብዛኛው ጀግናን የማክበር ባህል የለንም። ተጠቅሞ የመጣል ነገር እኛ ሀገር ውስጥ አለ። ተጠቅመ መጣል ነው። እኛ የጀግኖች አርበኞች በሉት ባለፈው ላሉት ጊዜያቶች በተደረጉት የተከፈሉት ዋጋ ከፊት የምናወጣው እነከሌ ብለን የምናሳያቸው ለነዛ መሆን የሚገባውን ነገር መሆን ማድረግ ያልቻለች ሀገር አለችን። ስለዚህ ምንድን ነው መሆን ያለበት?
ይሄ ጉዳይ እኛንም ጠቅሞ ዋጋ የከፈሉትንም ደግሞ አክብሮ ነገ የሚመጡትን ከፊት ማምጣት ካስፈለገ አድዋን ስናስብ ለአድዋ የተከፈለ ዋጋ አለ፣ ዋጋ የከፈሉ ወገኖች አሉ። በትርክት የምናልፈው አይደለም። ስለዚህ ይሄ ጉዳይ ቢሻሻል በእውነት እኛ ልንጠቀም እንችላለን። ሳናጣ ምንም ነገር ሳይጎለን ዛሬም በምግብ እህል እንደገና ችግር ውስጥ ገብተን ከዛ የምንወጣበት ላይ እንምከር የምንል ነን። በመኖሪያ በሌሎቹም ነገሮች ስንመለከተው እታች ጭቆና ውስጥ ያለን ሰዎች ነን። አቅም ስለሌለን አይደለም። ይሄን ነገር አስተባብሮ ወደፊት ሊያስፈነጥረን የሚገባ መኖር መቻል አለበት። መጨረሻው ደግሞ አድዋ ሀገር ሰጥቶናል። አሁን እንኳን ባለንበት ሁኔታ ቀይ መስመር የሚያሰምር አካል የለም። አይታችሁ ከሆነ አሁን ያለነው ሀገር ሊያሳጣን የሚችል ከራሳችን ወገን ያለ እንኳን በየጊዜው የዚችን ሀገር መፍረስ ላይ እንኳን 24 ሰዓት የሚሰሩ ሰዎች አሉ። ይሄ ነገር በምንድን ነው የሚመከረው? ማንም ሳይመጣብን ሀገር እንዳይኖረን፣ ሀገር ከሌለን ምን ላይ ቆመን እንነጋገራለን? ምን ላይ ቆመን ፖለቲካ እንሰራለን? ምን ላይ ቆመን ልማት እናለማለን? ስለዚህ ሀገር ቅድሚያ ሊሰጠው ይገባል። አድዋ ሀገር ሰጥቶናል። ካራማራ ሀገር ሰጥቶናል። ስለዚህ ሀገር እንድትኖር ያደረጉትን አካላት ማክበር ኢትዮጵያ ይጠበቅባታል። መንግስትም እዚህ ላይ አጥብቆ ሊሰራ ይገባል።
አድዋ ብዙ ነገር ውጤት አምጥቶልናል። እንኳን ለኢትዮጵያ ለአፍሪካም፣ አፍሪካ በሙሉ ተገዝተዋል። እኛ አልተገዛንም። ግን እኛ ጥቁሮች ነፃ በማውጣታችን፣ በትግላችን ነፃ በማውጣታችን፣ ፈረንጅን ጣሊያንን ደቋቁሰን በማባረራችን ትልቅ ነገር በአፍሪካ ደረጃ በዓለም ደረጃ ታዋቂ ሆነናል። ዝም ብለን አይደለም፣ ትልቅ እውቅና አግኝተናል። ሁለተኛ ያኛው አበራቶናል፣ በርትተናል እኮ ህዳሴ ግድብ ሰርተናል፣ ብሪክስ ገብተናል፣ ወደብ እየጠየቅንን ያለነው፣ አድዋ ሙዚየም ተሰርተዋል። በትልቁ ነገር ብዙ ፈተናዎች ባሉበት በተለይ ክቡር ጠቅላይ ሚኒስትራችን እና ከንቲባችን፣ የከተማችን ከንቲባ፣ ይሄ አድዋ ሙዚየም ለአፍሪካዎች የአፍሪካ መሪዎች የሚያስገርም ነገር ነው። ስለዚህ ውጤት አግኝተናል። እርሻ፣ ምግብ ራሳችን ችለናል። በዚህ መሃል ደግሞ ቅድም ፕሮፌሰር እንዳሉት፣ አበባው እንዳሉት ብዙ ባንዳዎች አሉ። ድሮ ከጣሊያን ጋር ሆነው ኢትዮጵያን የወጉ፣ ለኢትዮጵያ ለጣሊያን ምግብ ያቀረቡ፣ ከዛ ቀጥለው ደግሞ ሶማሌ ስመጣ ለሶማሌ ከሶማሌ ጋር ሆነው የተሰለፉ ባንዳዎች አሉ። አሁን ከግብፅ ጋር ሆነው የተሰለፉ ባንዳዎች አሉ። ስለዚህ እነዚህ ባንዳዎች ተጠንቀቁ፣ ተዉ እንበላቸው። ህዳሴ ግድባችን እንዳይገደብ እኮ ያልተደረገው ነገር አልነበረም። ታውቁታላችሁ። ግብፅ ሄደው እኮ እንዳይገደብ ብለው እኮ ከግብፃውያን ሆነው እኮ ኢትዮጵያውያን ብዙ አስቸግረውናል። ስለዚህ ብዙ ውጤት አለው፣ ይቀራል። ቅድም እህቴ እንዳለችው አባቶች መከበር አለባቸው። የኔ አባት በ20 ምናምን ዓመታቸው ይዋጉ ነበር ጣሊያን፣ የኋለኛው ጣሊያን ማለት ነው። ሐሸንገ የሚባለው በሁለተኛው ጣሊያን ሲመጣ ሐሸንገ የሚባለው ባህር እስከ 84 1984 አካባቢ ደም ስለሆነ አይጠጣም ነበር ውሃው። ከብትም አይጠጣው፣ ሰውም አይጠጣው። 40 ዓመት ቅድም እንደተባለው 40 ዓመት ጠብቆ 400 ጀት ይዞ ተዘጋጅቶ ነው የመጣብን በምድርም በሰማይም። ያ ውሃ እስካሁን ትዝ ይለኛል። አይጠጣም ነበር። ከዛ ኬሚካል ተደርጎ ከብዙ ዓመት በኋላ ነው አሁን ለቁም ነገር እየዋለ ያለው። ስለዚህ እኛ ኢትዮጵያውያን ጀግኖች ነን። የሚያሳፍረን አይደለም። እኔ አያሳፍረኝም። አንደኛ ኢትዮጵያዊ መሆኔ፣ ሁለተኛ ደረጃ ከጀግኖች መወለዴ በጣም እደሰታለሁ። በጣም ደስተኛ ነኝ። ጀግኖች ነበርኑ ብቻ አይደለም ማለት ያለብን፣ ጀግንነታችን ልጆቻችን ተቀብለው መቀጠል መቻል አለባቸው።
አሁን ማንሳት የምፈልገው ስለ በፊቱ አድዋ ሳይሆን በዚህ ዘመን ስላለው አድዋ ነው። በዚህ ዘመን ያለው አድዋ ምን ማለት ነው? አሁን ለምሳሌ ጃፓኖች አንድ አባባል አላቸው። Like westernization but not westernization የሚባል አባባል አላቸው። ምን ማለት ነው? ምዕራባዊን መምሰል ግን ደግሞ ምዕራባዊን አለመሆን። እኛ አሁን በዚህ ዘመን ያሉ ትውልዶች በትምህርት ቤት ደረጃ ያክል ከምዕራቦች ምን አይነት ጥሩ ነገር ቀስመናል ወይም ደግሞ ምን አይነት መጥፎ ነገርስ አለ በእኛ ላይ የሚለውን ማየት አለብን። አሁን ለምሳሌ በምዕራብ አውያን ትምህርት ቤቶች ላይ ያሉት መጥፎ ጉዳቶች ወይም ደግሞ መጥፎ ነገሮች በእኛ በትምህርት ቤታችን ላይ እየተከሰቱ ነው። ለምሳሌ ማንሳት ያክል water day፣ color day ምናምን የሚባሉ ነገሮች በእኛውም በትምህርት ቤታችን ላይ እያየን ነው። ስለዚህ ይሄ ከምን አኳያ ነው ወደ እኛ ወደ ኢትዮጵያውያን ትምህርት ቤቶች ወይም ደግሞ ወደ እኛ ባህል ሊገባ የቻሉን ቢለን መመርመር አለብን። ስለዚህ ከዚህ አኳያ መታየት አለበት ብዬ አስባለሁ፣ አንድ እንደ ተማሪ። ሁለተኛ ደግሞ በዚህ ዘመን ያሉ አርበኞች ወይም ደግሞ በዚህ ዘመን ያሉት የተማሩ የሰው ኃይል ወደ ውጭ ሀገር በ scholarship ይሄዳል። ልክ ወደ ውጭ ሀገር በ scholarship ከሄደ በኋላ አይመለስም። ለምንድን ነው የማይመለሰው? ገንዘብ ፈልጎ ነው ወይ የሚለውን ነገር ማጥናት አለብን።
እዚህ ጥናታዊ ጽሑፍ ያቀረቡት ምሁራን የማጠቃለያ ሀሳብ እንዲሰጡን በቅድሚያ ረዳት ፕሮፌሰር አበባው አያሌው፣ ከዛ በማስከተል ዶክተር ብሩክ ከድር ታጠቃልሉላላችሁ።
ስለሰጡት አስተያየት እያመሰገንኩ ሶስቷን ደቂቃ በሶስት ነገር ላይ ባውላት ይሻላል ብዬ አስባለሁ። አንደኛው ይሄ ቅኝ ብንገዛ እኮ ይሻል ነበርን፣ ቅኝ ሳንገዛ ቀርተን ምን አተረፍን የሚለው ነገር ብዙ ጊዜ አወዛጋቢም እንደገና ደግሞ ከታሪክ መስመርም የወጣ ጥያቄ ነው። ቅኝ በመገዛቱ ጥሩ ሕንፃ፣ ጥሩ የከተማ ውበት፣ ጥሩ መንገድ ያላቸው በርካታ የአፍሪካ ሀገሮች አሉ። ከአፍሪካ ውጭም በካሪቢያንም በምስራቅ እስያም አሉ። እንደገና ህንድን ጨምሮ ብዙዎች አሉ። ግን ከዚያ ምንድን ነው ያተረፉት ነው? ባህልህን አስረክቦ ማንነትን አስረክቦ ህንፃና መንገድ መረከብ ይሻላል ወይስ ነፃ ሆኖ ባህልን ማንነትን ጠብቆ የዓለም መኩሪያ ሆኖ በስነ ልቦና የተሟሉ ሆኖ መገኘት ይሻላል? እሱ ነው ትልቁ ነገር። እና ቅኝ ብንገዛማ ኑሮ አሁን ቁጭ ብለን ይሄ አናወራም ነበር። መጀመሪያው ነገር ቅኝ ስላልተገዛን ቅኝ ገዢን ድባቅ የመታንበት ምክንያትና ድል እኮ ነው እዚህ ጋር የሚያነጋግረን ማለት ነው። ኢትዮጵያውያን ማንነታቸው የተቀረጸ የአናብስት ምድር የተባለበት፣ ሁለተኛ በስነ ልቦናቸው ከማንኛውም አፍሪካዊ የላቀ ሆኖ የሚታዩበት ይሄ ነው። ይሄኛውን ሁልጊዜም ትልቅ በተለይ ትውልድ ላይ ሲነሳ በደንብ መስመር ይዞ መሄድ መቻል አለበት። ከዛ ውጭ ደግሞ ቅኝ ግዛት በመገዛቱ ኢኮኖሚው ነፃ የሆነ ሀገር አለ ወይ? አሁን ከሌሎች አፍሪካ ሀገሮች ስንወስድ ከአፓርታይድን የሚያክል ነገር ያመጣው ምንድን ነው? ቅኝ መገዛት ነው አይደለም እንዴ? ከዛ ቀጥሎ ኬንያ ጎረቤታችን ብንወስድ ቅኝ ግዛት ከአልጄሪያ በስተቀር በነገራችን ላይ ጤናማ ፖለቲካ ያለው ሀገር የለም። በተለይ ይሄ ከቅኝ ገዢ ሆኖ ሰፍሮ ከቀረውና በሀብት በልጽጎ ሌላውን ደግሞ ካቀጨጨው ጋር ሲያዝ አልጄሪያ ብቻ ናት በምንም ታምር ብሎ ያለውን ሁሉ ሰፋሪ አስወጣ ጠራርጎ እሱም የራሱ cost ነበረው። ስለዚህ ያን በዛ ብንመለከተው፣ ሁለተኛ የአሁኑ ትውልድ አድዋን እየኖረ ነው ወይ ከተባለ አዎ በከፊል እየኖረ ነው። ለምን? ከረጅም ዘመናት በኋላ ምንድነው ያደረግነው ብለን ብንወስድ አንድ አገሪቱን ትልቅ ያደረገ የአገሪቱን ብሔራዊ ጥቅም አገሪቱን ደግሞ በቃ ምንም አንድ ማትሆን ብሔራዊ ጥቅሟን ማታስከብር ሀገር ያሰኘውን ነገር ትልቁ ድል ደጋግማችሁ እንዳነሳችሁት የህዳሴው ግድብ ነው። ከዚህ በላይ ትልቅ አድዋን መኖር የለም። ችግሩ ግን ምንድነው? አንድ ቺዝማን የሚባል የእንግሊዝ የመረጃ መኮንን ነበረ ኢትዮጵያ ውስጥና እንግሊዞች እዚህ በመጡ ጊዜ ያው ጣሊያኖችንም ለማስወጣት ሊያግዙን መጨረሻ ላይ ምን ብሎ ይቀርባሉ? ይሄን ሀገር መያዝ አለብን። ስለዚህ ነፃ የወጣ የጠላት መሬት ነው ብለን ነው የምንይዘው እንጂ ኢትዮጵያ ሉዓላዊ ሀገር ሆና እንትን ነው አንፈልግም ይላል። እርሱ ለእንግሊዝ ፓርላማ ያቀረበው ምንድን ነው? No፣ ኢትዮጵያውያን አሁን ስታያቸው የተለያዩ ይመስሏችኋል።
ግን የሆነ ነገር ሲመጣ ሁላቸውንም አንድ አድርጎ የሚያሰባስብ ማግኔት አለ፣ ስውር ማግኔት አለ። ስለዚህ እጃችን ብንሰበስብ ይሻላል ብሎ ነው የመከረው። አዎ ብዙ ድሎችን አሸንፈናል። ካራማራ ቅድም እንዳላችሁት ከዛ ከካራማራ በፊትም እስከ ባድሜ ጦርነት ድረስ መሄድ እንችላለን። ይሄ የአድዋ ውጤት ነው፣ የማንም ውጤት አይደለም። ግን ምንድነው ሁል ጊዜ አንድነታችን እንዲኖር የውጭ ጠላት መኖር መቻል አለበት ወይ ነው። እዛ ላይ የግድ ሁላችንም ትማት አለብን። አሁን ጠላታችን ድህነት ነው ከተባለ ድህነትን የምናሸንፍበትና አብረን የምንሰራበትን መንገድ መፈለግ ነው። ድህነት ቴክኖሎጂ ስለሌለን ትምህርታችን የወደቀ ከሆነ እሱን በደንብ አድርገን ማለት አለብን። አድዋን ስናነሳ ደግሞ በተለይ የአሁኑ ትውልድ በተለይ ከዚህ ከመረጃና ከእንትኖች ጋር መያዝ ያለበት የትኛው ነው? አድዋን ድላችን ነው፣ መኩሪያችን ነው፣ የአያቶቻችን ድል ነው በዚህ በኩል ይላል። በዚህ በኩል ጽንፍ ይዞ ወንድሙንና ወገኑን ይጨፈጭፋል፣ ያስጨፈጭፋል። ይሄን ነው ወይ እንደዚህ አይነቱ ነው ማሸነፍ ያለብን ወጣቱ ትውልድ? እና በከፊል አዎ አድዋን እየኖር ነው፣ በከፊል ደግሞ የለም ገና ብዙ የቤት ስራ ይጠበቅብናል። ከነጻነት በላይ አያት ቅድመ አያት አባት አያወርስም። ያን ነጻነት ደግሞ ሕያው የምናደርገው እኛ ነን። ሕያው እንዳይሆን ደግሞ ሚጥር አለ ከውጭም ከውስጥም። እሱን በተለይ ይሄ ጉራማይሌ የሆነውን የታሪክም ትንሽ ጉራማይሌ የምንላቸው እነዚህ ምንድን ናቸው? በአንድ በኩል ባለፈው ታሪክ በአድዋም በሌላውም ይኩራራል፣ በሌላ በኩል ሲወስድ ግን ወንድሙን የሚያደማ ሀገሪቱና ማህበረሰቡ ላይ መርዝ የሚነዛ እነዛን በተለይ በደንብ አድርጎ በሚያመጡት መሳሪያ የሚዲያ መሳሪያ ከሆነ የሚዲያው፣ የ social media ው ከሆነ በ social media ው በዛ ድባቅ መክታት ትልቁ የቤት ስራ ነው ብዬ አምናለሁ። ከዛ ውጪ ብዙ የተነሱ ነገሮች አሉ። ጀግኖቻችንን ማክበር መቻል አለብን። በተለይ በየዘመኑ so ቅድም ዶክተር ብሩክ ሲያነሳው ነበረ። በየዘመኑ የመጣው የፖለቲካ ቁርቁስ ይሄን እንዳናደርግ ነው ያደረገን። ለሀገር ውለታ የዋለ በተለይ በሰራዊቱም ይሁን በምኑም በእግር ኳሱም ይሁን በሩጫውም ይሁን የሀገር ጀግና ነው። በቃ ሌሎችንም ስራዎችን የሰራ በሰላም መኖርና ለስራ ማስተዋጽኦ ማድረግ አምርቶ መብላትም እኮ ጀግንነት ነው፣ ሌላ እንትን አይደለም። አሁን እኮ ስራ መፍታትና የሌላ ተልእኮ ያላቸው ሰዎች መሳሪያ መሆን ነው ትልቅ በቃ ጀግንነት ተደርጎ እዛ ጋር 4 ሚሊዮን ሞልቶልኛል፣ እኔ እንደዚህ ሆኖልኛል፣ ይቺ ናት በቃ ስራ ማለት ነው። ሰርቶ የበላ ሁሉ በራሱ ጀግና ነው እና ስራ ፈጣሪ የሆነ ወጣት ተማሪዎችም እዛ ጋር ያነሳችሁት አለ። በተለይ አድዋን በየትምህርት ቤቱ እንዴት አድርገን ነው እስቲ ዘክረን የምናውቀው? አስተምረውና እናውቃለን። ቅድም እንደተነሳው ለምሳሌ decorated የሆነ ትልቅ ጀግናችን ካለ እኮ በየትምህርት ቤቱ ሄዶ ማስተማር አለበት። እንደ አቶ ታቦር ያሉት ደግሞ ከእድሜ እንትንም አይ አባቴ አርበኛ ነበሩ፣ ደጃች ገረሱ ዱኪ ነበሩ። ይሄን ይሄን እኮ ለትውልድ አናስተምረውም። በዛ ላይ ደግሞ የተነሳው ይሄ የባህል ተጽዕኖ እንትን እያለ ነው። ዞሮ ዞሮ ግን ትልቁ ነገር ምንድን ነው? አሁን መነቃቃት ማንሰራራት ተጀምረዋል። አድዋን በተመለከተ ብዙ ስራዎች እየተሰሩ ነው። ሁሉን አቀፍ የሆነ አንዱን ማያኮስስ አንዱን ማያጎላ የተሟላ ታሪክ ያለው መጽሐፍ ታትሟል። ሌሎች ደግሞ የ virtual reality ከዘመኑ ጋር ያሉ ነገሮች ለሕፃናትም ይሁን እንደገና ለአዋቂውም ይሁን አድዋን እንወቀው ብንል ልናቀው ማንችል ነገር ነው። በነገራችን ላይ ልንረዳው ብንችል ልንረዳው አንችልም። የነበረውን resilience ኡን ይሄን አይበገሬነቱን በእግር ተጉዞ እዛ ድረስ ዘምቶ መምጣቱን ያለቀውን መስዋዕትነት የተከፈለውን እንግዲህ ያ የነበረ እንትን ይናገረው እንጂ ታሪክ ይሄን ዘርዝሬ ያስረዳለሁ ቢል አይችልምና ያንን ግን በተሟላ መንገድ ለትውልድ ደግሞ ለማስተላለፍ ብዙ ነገሮች እየተሰሩ ናቸው። አመሰግናለሁ።
የአድዋ ልጆች መንፈስ መውረስ ያስፈልጋል። ለምንድን ነው አድዋን ያሸነፍነው? አድዋን ያሸነፍንበት ዋና ምክንያት ከሁሉ ምክንያቶች ጎላ ብሎ የሚነሳው ዋናው ምክንያት አንድነት ነው። በሁሉም አቅጣጫ ያሉ ኢትዮጵያውያን ያለ ልዩነት መጥተው በአንድነት የመዝመታቸው ምክንያት ነው። አንድነት ነው የድሉ ምንጭ። ሁለተኛ እና መሰረታዊ ነገር ያን ሰዓት የነበረው ድንበራችንን ጥሶ የመጣው ሊያስገብር የመጣው ኃይል ምክንያት ብሎ የነበረው የጦርነት በአባቶቻችን በእናቶቻችን ተጋድሎ አሸንፈነዋል።
የአሁን ዘመን ጦርነት የምንለው ደግሞ ድህነት ነው። ሁላችን በጋራ ልንዘምትበት የሚገባው ጉዳይ ድህነት ነው። ያ ደግሞ ልናሸንፈው የምንችለው የስራ ባህልን በመውረስ፣ ታታሪ በመሆን፣ ሌት ተቀን በመስራት፣ ከዛ ውስጥ ደግሞ ልንወስድ የምንችለው ነገር ቁጭትን ነው። ትናንት አባቶቻችን ሺህ ኪሎ ሜትሮች ውስጥ፣ እናቶቻችን ሺህ ኪሎ ሜትሮች ውስጥ ተጉዘው ይሄን ድል ያስመዘገቡበት ነገር ሊያገለግል የሚችለው ለቁጭት ለመነሳሳት ነው ሊሆን የሚችለው። ስለዚህ ያንን ለመነሳሳት ለቁጭት ማዋል አስፈላጊ ይሆናል። አሁን በዚህ ዘመንም የሚተጉ የሉም ማለት አይደለም፣ የሚለፉ የሉም ማለት አይደለም። እንዲያልፍላቸው በየስራ ዘርፉ እንደ አርአያ የምንቆጥራቸው የሉም ማለት አይደለም። ግን የህዝባችንን ያክል የቁጥራችንን ያክል የሚገባን ስፍራ ላይ ግን አይደለንም። አብዛኛው የምናውልበት ጊዜ እሴት በማይፈጥሩ ነገሮች ነው፣ በጭቅጭቆች ነው፣ ባልወረስ ነው የኛ ሊሆን በማይገቡ አጀንዳዎች ነው ጊዜያችንን የምናሳልፈው። ስለዚህ ተገቢውን ጊዜ ትኩረታችንን አገር በሚያሳድጉ ነገሮች፣ ፈጠራን በሚያበረታቱ ነገሮች፣ ህይወታችንን በሚቀይሩ ነገሮች መትጋት ያስፈልጋል። የተጉ አገሮች ነፃነታቸውን አሁን ባለው ሁኔታ ራሳቸውን በመቻል ነው የሚገልጹት። ስለዚህ ራሳችንን በመቻል በመትጋት የቴክኖሎጂ ሉዓላዊነት የምንለው ራሱ የቴክኖሎጂ ሉዓላዊነት፣ የፈጠራ ሉዓላዊነት የሚባል concept አለ። የፈጠራን በራሳችን አቅም በማበረታታት ነው መዋል የሚገባው። በመቶ ኪሎ ሜትሮች በብዙ መቶ ኪሎ ሜትሮች ውስጥ ሄደን ቤኒሻንጉል ጉሙዝ ክልል ውስጥ ጉባ ላይ ከ40 ሴንቲግሬድ በላይ በሆነ ሙቀት ህዳሴ ግድብን የሚገነቡት እነዛ ወጣቶች ያንን ተቋቁመው ያንን የአየር ሁኔታ ጸባይ ተቋቁመው ለመላ ኢትዮጵያውያን ብርሃን እንዲያገኙ የሚለፉበት ወኔ በሌሎች የሙያ ዘርፎችም መዋል አለበት። ልክ እንደዚህ አይነት ማለት ነው። ሌላው ደግሞ የሚሰራን ማበረታታት፣ ጀግኖቻችንን፣ አባቶቻችንን፣ እናቶቻችንን ማበረታታት፣ ለሚሰራ ሰው ቅድሚያ መስጠት፣ እንዲህ አይነት እሴቶች በአዲሱ ትውልድ ውስጥ መውረስ ያስፈልጋል። አድዋ ትናንት ላይ ብቻ የሚቆም አይደለም። እጅጋየሁ አድዋ ዛሬ ናት፣ አድዋ ትናንት የሚለው ስትወስዱ በትናንት ብቻ የሚያቆም አይደለም። አድዋ በነገም ውስጥ አድዋ በዛሬም ህይወት ውስጥ ያለ ሁሌ ሲዘከር የሚኖር ለሁል ጊዜ ለዕለት ተዕለት የአገረ መንግስት ግንባታ መዋል ያለበት ትልቅ ድል ነው። ስለዚህ ያ ተገቢውን ስፍራ የሚይዘው እንዳልነው ከማክበር ከመዘከሩም ወጥቶ በትክክል መኖር የሚያስችለን ሁኔታ ሲፈጠር ነው ብሎ መውሰድ ጠቃሚ ነው የሚሆነው። አድዋ ተገቢውን ትውልድ ለተገቢው የትውልድ ግንባታ መዋል አለበት ስንል በስራ ፈጠራና በትጋት መገለጽ አለበት እያልን ያለነው። ያሉንን አሁን ላይ ያሉንን ምቹ ሁኔታዎች ደግሞ የበለጠ maximize ማሳደግ በጣም አስፈላጊ ነው የሚሆነው። ሁሉንም አጋጣሚዎች ዘመኑ የፈጠራቸውን አጋጣሚዎች የራስ ባልሆኑ አጀንዳዎች ላይ ትኩረት አድርጎ ከመሄድ ይልቅ አገራችንን ከፍ በሚያደርጉ ታፍራና ተከብራ እንድትኖር ለምንፈልጋት ሀገራችን በየሙያ መስክ አስተዋጽኦ በማድረግ መገለጽ ይኖርበታል። ያን ጊዜ ነው አድዋ በእርግጥም ተገቢውን ስፍራ ይዟል፣ ነፃ ሀገርነታችን ትርጉም አግኝቷል፣ በነፃ መቆማችን የተከፈለልን ዋጋ እኛ ዛሬ እንድንደርስ የተከፈለልን ዋጋ ተገቢውን ስፍራ ይዟል ማለት የሚቻለው እነዚህን ነገሮች አሟልተን ስንገኝ ነው የሚል የማጠቃለያ ሀሳብ ነው በእኔ በኩል ያለኝ ማለት ነው።
እሺ፣ ረዳት ፕሮፌሰር አበባው አያሌው፣ ዶክተር ብሩክ ከድር እንዲሁም ከወላይታ ሶዶ ስቱዲዮ ዶክተር ሀበሻ ሽኩር እንዲሁም ከጅማ ስቱዲዮአችን አቶ በላይ በየነ ከጅማ ዩኒቨርሲቲ አብራችሁን ሆናችሁ ለሀሳብና አስተያየታችሁን ስለሰጣችሁ እስካሁን ድረስ በሀሳብ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በተጨማሪም እዚህ ስቱዲዮ የምትገኙ በተለያየ የሙያ ዘርፍ የምትገኙ ጀግኖች አርበኞች፣ የቀድሞ ሰራዊት አባላት፣ የማህበረሰብ አንቂዎች፣ የጀግኖች አርበኞች ቤተሰቦች እንዲሁም የቀጣይቷ ኢትዮጵያ ተረካቢዎች፣ የአድዋ መንፈስን አስቀጣይ ቀጣይ ትውልድ ተማሪዎች ሁላችሁም እዚህ ስለተገኛችሁ እጅግ አድርገን በድጋሚ እናመሰግናለን። የፕሮግራማችን ማሳረጊያ የምናደርገው በአድዋ፣ በማይጨው እንዲሁም በካራማራ በሌሎችም ድንበሮች ስማቸው ያልተጠቀሰ ማንነታቸው ያልታወቀ ወጥተው የቀሩ ጀግኖች እናትና አባቶቻችንን ሁሉ አንድ ጊዜ ከመቀመጫችን ተነስተን ሞቅ ባለ ጭብጨባ ከነሱ ጋር በሚያገናኘን መንፈስ ከዚህ እስከ ራስ ዳሽን፣ ከዚህ እስከ ዳሎል፣ ከዚህ እስከ ከፍታዎቻችን የዓለም ሁሉ ከፍታዎች ላይ በሚሰማ ድምፅ የአድዋ ድል የተራሮች ድል ነው። እኛ ኢትዮጵያውያን አድዋን ያሸነፍነው ከአፍሪካ ከፍተኛ ተራሮች ላይ ሆነን ነው። ያንን ዓለምን ያስደመመ ታላቅ ድል ለእኛ ስለሰጣችሁ እናመሰግናለን። እናመሰግናለን። ፕሮግራማችን በዚሁ ተጠናቋል።